በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአገርም ውስጥ ከሀገርም ውጭ ያላችሁ በቃለ ዓዋዲ መንፈሳዊ ቴሌቪዥን ፕሮግራሞቻችን የምትከታተሉ ቤተሰቦቻችን እንደምን አላችሁ? በቸርነቱ የመራን በምሕረቱ የደገፈን ደግሞ በፊቱ በጸጋው ያቆመን አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ አምላካችን እግዚአብሔር ዛሬም በፊቱ አለን ልናመልከው በሰጠንም ጸጋ ልናገለግለው እድል አድርጎ በሰጠን ጊዜ ታምነን በፊቱ ቆመናል። ከቅዱስ ቃሉ እንካፈላለን ማለት ነው። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የመጽሐፍ ክፍል የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 21 ወይም እስከ 20 ያለው ይሆናል ማለት ነው። ክፍሉን በማንበብ እጀምራለሁ። ምናልባት ይህን ፕሮግራም የምትከታተሉ ቤተሰቦች እጃችሁ ላይ ባለው መጽሐፍ ቅዱስ ገልጣችሁ አዲስ ኪዳን የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 20 ያለው አብረን እናነባለን። በጌታችን በኢየሱስ ክርስቶስ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስ መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንዲሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንዲሄድ አታውቁ። ቁጥር 15 እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው እንኳ አልፈርድም። የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎችም ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስ መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። ቁጥር 20 ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም። ስለሰማነው ስላነበብነውም ቃል አምላካችን እግዚአብሔር ይመስገን። አባታችን እግዚአብሔር ሆይ በዚህ ቃል ውስጥ ዛሬ በፊትህ ላለነው ለሁላችን መልእክትህን ስጠን። የልብ የምትናገር የልብ አምላክ ነህና ለልባችን ንገረን። እኛም በያለንበት ስፍራ በሚማር ልብ እንድንቀመጥ ደግሞ ጸጋህ ይደግፈን። ቃልህ ከተጻፈበት ዓላማና ሐሳብ ውጪ እንዳይነገር አገልጋዮችን ሁሉ በጸጋ ደግፍ። የሚሰሙትንም ሐሳባቸውን በቅዱስ መንፈስህ ሰብስብ፣ ደግፍ፣ እርዳን። አምላካችን ምንሰማው ቃል ለሕይወት ይሁንልን፣ ለለውጥ ይሁንልን፣ ደግሞ ለፍሬ ይሁንልን። አንተ ሁሌ አስተማሪ ነህ፣ እንዳንተ ያለ አስተማሪ የለም። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና እግዚአብሔር አባት ሆይ ልጆችህን አስተምረን። ሁሌ እንሰማሃለን፣ ሁሌ እንማርሃለን። አይጠግቡህም አንተ፣ አይረኩህም አንተ፣ አንተ አትበቃም።
እኛ ሁሌ ተማሪ ነን፣ ሁሌ የምንሰማ ነን። ዛሬም በዚህ መልእክት ለሁላችንም የሚበጀንን የሚረባንን ነገር ሁሉ አስተምረን፣ የሰማነው ቃል ይጥቀመን። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም የሚለው ቃል ዛሬ በልጆች ላይ ፍጻሜ አያግኝ። በእምነት እንድንሰማ እርዳን። ለሁላችንም ማስተዋል አብዛ። በጌታችን በኢየሱስ ክርስቶስ አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 20 ባለው ክፍል ስንካፈል ቁጥር 12 ላይ ያለው የአገልግሎቱ መሪ ቃል ወይም እንደ ርዕስ መውሰድ እንችላለን። ጌታ ራሱ ያለውን እኔ የዓለም ብርሃን ነኝ ብሎ ስለጀመረ እኛም ከዚህ እውነት ጋር ተስማምተን ኢየሱስ የዓለም ብርሃን ነው እንላለን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እንደ ርዕስ መውሰድ እንችላለን። ኢየሱስ የዓለም ብርሃን ነው። በዚህ በዮሐንስ ወንጌል ነኝ ያላቸው ሰባት ነገሮች እንዳሉ ብዙዎቻችን እናስታውሳለን። ሰባቱ እኔ ነኞች እያልን ታች ከሰንበት ትምህርት ቤት ጀምረን ስንሰማ ስናደምጥ ታስታውሳላችሁ። ነኝ ያላቸው ሰባቱም በዚህ በዮሐንስ ወንጌል ነው የሚገኙት። ለምሳሌ የሕይወት እንጀራ እኔ ነኝ፣ የበጎች በር ነኝ፣ ትንሣኤና ሕይወት እኔ ነኝ፣ እውነተኛ ወይን ግንድ ነኝ፣ እኔ መንገድና እውነት ነኝ፣ ሕይወት ነኝ የሚላቸው ሰባት ነገሮች በዚህ የመጽሐፍ ክፍል ውስጥ አለ። ጥልቅ ነው ሐሳቡ። በጠቅላላው የምንዳስሰው የዮሐንስ ወንጌልን ስላልሆነ በዚህም ቤት እግዚአብሔር በረዳን መጠን በተከታታይ ትምህርቱ ተሰጥቶ እንደነበረ የቅርብ ጊዜ ትውስታችን ነው። ዛሬ ግን ባነበብነው ክፍል ውስጥ መልእክት እንድንጋራ ነው። ባጭሩ ሲጀምር ምን አለ? ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። የመልእክቱ ዋና ነገር ያለው በዚህ ቁጥር 1 ላይ ነው ማለት ነው። እነዚህ የሚሰሙ ሰዎች፣ በዙሪያው ያሉ ሰዎች ፈሪሳውያን ናቸው። በወቅቱ በነበረው የይሁዲ ሃይማኖት በአስተምሮቱ በመምራቱም ከፊት የሆኑ ሰዎች፣ ተደማጭነት ያላቸው ሰዎች ናቸው። እንደውም ከዚህ ሐሳብ በፊት ከፍ ባለው ክፍል ውስጥ ከቁጥር 1 ምዕራፍ 8 ከቁጥር 1 ሲነበብ ወይም ሲነገር ታሪኩ እንዲህ የሚል ነገር አለ። ኢየሱስ ግን ቁጥር 1 ላይ ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። እንግዲህ እነዚህ ሰዎች ናቸው። ከላይ እንዳያችሁ ጻፎች፣ ፈሪሳውያን በጽሕፈት አገልግሎት፣ በትምህርት አገልግሎት፣ በመምራት የሚያገለግሉ በወቅቱ በነበረው በይሁዲ ሃይማኖት ከፊት የነበሩ ተደማጭ ተሰሚዎች፣ ፈራጆች፣ ከሳሾች፣ አውጪ አውራጆች የነበሩ ሰዎች ናቸው። ክብር ለእግዚአብሔር ይሁን። የሚበልጠው መምህር፣ ከፍ ያለው መምህር፣ የላቀው መምህር፣ የሚምረው እንጂ ማይፈርደው መምህር፣ በስጋ የተገለጠ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን ሰብሰብ አድርጎ ሲያስተምር እነዚህ ሰዎች ለመማር ሳይሆን ለሌላ ጥቃት፣ ለሌላ ፈተና በመካከል ተገኝተው የጠየቁት ጥያቄ ነው። አንዲት በምንዝር የተያዘችን ሴት ይዘው መጥተው ሙሴ ስለዚች ሴት እንደዚህ አይነት ላሉ ሰዎች የተናገረው ነገር አለ፣ አንተ ስለ እርሷ ምን ትላለህ? አሁን እነዚህ ሰዎች ፍላጎታቸው ሴትዮ አይደለች።
የፈለጉት ጌታችን መድኃኒታችን ኢየሱስ ክርስቶስ ተደራጅተው በመጡበት ተንኮል ለማጥመድ ማለት ነው። ይገርማል። የተገለጠው ጌታ ማን እንደሆነ አለማወቅ፣ የሰውን ሐሳብ በሰው ውስጥ ያለው ሐሳብ ሁሉ የሚመረምር የሚያውቅ እሱ ፊት በጣም የሚገርመው ይችንም ሴት እነሱንም የሚያውቅ ብቻ ሳይሆን የፈጠረ የነበረ ያለ የሚኖር መሆኑ አለማወቃቸው። ስለዚህ ሙሴ እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተ ስለ እርሷ ምን ትላለህ? አንተ ስለ እርሷ ምን ትላለህ? እግዚአብሔር ቢረዳቸው አንተ ስለ እርሷ አልነበረም፣ እንደው ስለኛ ምን ትላለህ? ምን መልእክት አለህ? እንደው ያለንበት ሁኔታ እንዲህ ነው ይሉ ነበረ። ራሳቸው ነፃ አድርገው እንዳልኳችሁ በጣም የሚፈሩ የሚከበሩ ናቸው። እነሱ ንጹሕ ናቸው። አዎ ምንም እንከን የለባቸውም በሰው ዓይን ሲታዩ። ግን ሁሉን የሚያየው ሁሉን የሚያውቀው ምን አለ መሰላችሁ? የምናውቀው ቃል ነው። ስለ እርሷ ምን ትላለህ? የሚከሱበትም እንዲያገኙ ሊፈትኑት ይህን አሉ። ቅድም እንዳልኳችሁ የፈለጉት በምንዝር የተያዘችውን ሴት አይደለም። የፈለጉት እሱን ነው፣ ሊከሱ ነው። ለእነሱ ነፃ ናት በሰላም ትሂድም ለክስ ይመቻቸዋል። ውገሯትም ልክ ነው ሙሴም ለእነሱ በሁለቱም ቢመጣ አለን የምንለው ነገር ብለው መጥተዋል። ከሰው አእምሮ በላይ ነው ጌታ ኢየሱስ፣ ክብር ለስሙ ይሁን እና በምንም ሊያገኙት አይችሉም። ስለዚህ ምን አለ ጌታ ኢየሱስ? ጎንበስ ብሎ በጣቱ በምድር ላይ ጻፈ። ምን እንደጻፈ አልተጠቀሰም። ይገመታል። የሚገመተው ጥናታችን አይደለም። እኔ የእነዚህ ሰዎችን ባህሪ ጥቂት ለማለት እንጂ ጎንበስ ብሎ የጻፈው እዚህ ጋር ስላልተጠቀሰ አልልም። ስለዚህ ምን አላቸው? ከጻፈ መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ከእናንተ ኃጢአት የሌለበት ይኸውላችሁ፣ እነዚህ ሰዎች ራሳቸውን ምን አድርገው ነው የመጡት? ነፃ አድርገው፣ ማንም አያውቅማ። ግን በጣም የሚገርመው የተገለጠው ሁሉንም የሚያውቅ ነው። ሁሉንም የሚገልጥ ነው። በሰዎች ላይ ያለውን ጨለማ የሚያበራ ነው። ለምን? ኢየሱስ የዓለም ብርሃን ስለሆነ፣ ብርሃን ስለሆነ ነኝ ስላለ። ክብር ለስሙ ይሁን። ከዛስ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። ምን ቢሉ ጥሩ ነው? ምን ቢያደርጉ? ደግሞ ጎንበስ በጣቱ ምድር ላይ ጻፈ። እነርሱም ይህን ሰሙ፣ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። አዎ ሰዎች ለመካሰስ ከመጡ፣ ለመፈራረድ ከመጡ፣ አንተ ኃጢአተኛ እኔ ንጹሕ ከተባባሉ ለብቻው የሚቀረው ኢየሱስ እንጂ የሚቀር ማንም የለም። ኢየሱስ ብቻውን ቀረ። ሁሉ ሄደዋል። ከሽማግሌዎች ጀምሮ እስከ ታች፣ ከሊቅ እስከ ደቂቅ አብረው መጡ፣ ሽማግሌው ሳይቀር። ሴትዮዋ አለች መሃል ላይ። ኢየሱስና ሴትዮዋ ቀሩ አይልም። ኢየሱስ ብቻውን ቀረ። ብቻውን ቅዱስ፣ ብቻውን ንጹሕ፣ ብቻውን ያለ ኃጢአት እሱ ነው የእግዚአብሔር ልጅ። ክብር ለስሙ ይሁን። ብቻውን ቀረ። ሴቲቱን በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ ማንን ባላየ ጊዜ አንቺ ሴት እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? እነዛ ሊፈርዱብሽ የመጡ የሉምን? አላት። እርሷን ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። የእግዚአብሔር ልጅ በሥጋ የተገለጠው አምላክ ኢየሱስ ይሄ ነው ጠባዩ፣ ይሄ ነው ባህሪው። ለእንዲህ ነው የመጣው። ቢገባቸው ኖሮ ራሳቸውን አመጻድቀው ተገብዘው ቢያንስ ሁለቱም ሰዎች ማምጣት ሲገባቸው አመነዘረች። ከማን ጋር ነው ያመነዘረችው? ሁለት ነበር መምጣት የነበረባቸው። በሕጋቸውም እንደሱ ነው። ነጥለው ብቻዋን። ያው በአብዛኛው ባህላቸው ሴት ጠል ስለነበሩ ይሆናል እንጂ ምናልባት በመካከልም ሊኖር ይችላል። አብሮ አመንዛሪው አንድ ሴት ብቻዋ እንዴት ታመነዝራለች? አብሯት ያመነዝራል። ፍትሐዊ አይደሉም። እንደው በምድር ያለውም ነገር ራሱ ሙሴ የሚለውም ነገር ራሱ በአግባብ የሚያደርጉ አይደሉም። ታዲያ እነዚህ ሰዎች ናቸው ያወቁ የሚባሉ፣ ከፊት የሚባሉ፣ የተማሩ የሚባሉ። ታዲያ የተገለጠው በስጋ የተገለጠው ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገር እነዚሁ አይነት ባህሪ ከላይ ሴትዮዋን ለማስወገር ያስተባበሩ ሰዎች እንደገና ለጌታ ለኢየሱስ ክርስቶስ በዚህ ንግግሩ አሜን ያሉ አይደሉ፣ ልክ ነው ያሉ አይደሉ፣ ተስማምተናል ያሉ አይደሉም። የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ሲናገራቸው አዎን አሜን አላሉም። ለመማር የተዘጋጁ አይደሉም። ከላይ የሆነውን እዩ። ይዘዋት መጥተው አስተባብረው ከብዙዎቹ ጋር እንዲህ ብሎ ሲመልስ ቢያንስ ሕሊናቸው ወቀሳቸው ይላል። ለሕሊናቸውን አሳልፎ የሰጣቸው እነዛ ሰዎች እንደገና ተደጋጋሚ እንደገና ድጋሚ ጌታ ላለው ነገር እንደገና ሊሞግቱ እንደገና ሊከራከሩ፣ አሁንስ እናምናሃለን፣ ቅድም ያየነው ነገር፣ ቅድም በሰማነው በተረዳነው ነገር ብለው አላሉም። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ስለ ራስህ ትመሰክራለህ፣ እንዴት ሰው ስለ ራሱ እንዴት እንዲህ ነኝ ይላል ሰው? ትመሰክራለህ። ስለ ራሳቸው በማውራት እኮ የተካኑ ናቸው። ለራሳቸው እውቅና በመስጠት የተካኑ ናቸው። ግን ሁል ጊዜ ከነሱ ውጭ ያለውን ሰው ለመወንጀል ጥቅስ ይፈልጋሉ እንጂ እንደነሱ ራሳቸውን የሚያጎላ እንደነሱ ራሱን ከፍ ከፍ የሚያደርግ ማንም የለም። ምንም ግብዝነት ያለባቸው ጌታ ኢየሱስ ከፈሪሳውያን እርሾ ተጠበቁ ያለ አስመሳይነት ያለባቸው ራሳቸውን የሚገልጡ ውስጣቸው ሌላ ውጫቸው ሌላ የሆኑ ሰዎች እነዚህ ናቸው። እርሾ አላቸው። ተጠበቁ፣ ተጠንቀቁ አለ ጌታ ኢየሱስ። ሁለት መልክ ያላቸው ሰዎች ናቸው። ግን ጌታን አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም። ኢየሱስ መለሰ አላቸው፣ እኔ ስለ ራሴ ምንም እንኳ ብመሰክር፣ አዎ ብመሰክር፣ እኔ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንደሄድ አውቃለሁና ምስክርነቴ እውነት ነው። ከወዴት እንደመጣ ከእግዚአብሔር ወጥቶ እንደመጣ ወዴት እንደሚሄድ መልሶ ወደዛው እንደሚመለስ ለምን ዓላማ እንደመጣ ማን እንደላከው ለምን እንደተገለጠ የአባቱን ፈቃድ ሊያከናውን እንደመጣ የሚያውቅ የተረዳ ነው። አውቃለሁ አለ። ከየት እንደመጣ የሚያውቅ የሚያደርገውን የሚያውቅ መጨረሻውን የሚያውቅ እሱ ነው። ክብር ለስሙ ይሁን። ምስክርነቴ እውነት ነው አለ። እናንተ ግን ከወዴት እንደመጣሁ ወዴትም እንዲሄድ አታውቁም። አያውቁም። የእነዚህ ሰዎች ትልቁ ችግር ጌታችን መድኃኒታችን ኢየሱስ ከወዴት እንደመጣ፣ ለምን አገልግሎት ለምን ዓላማ እንደመጣ፣ ቀጥሎ ወዴት እንደሚሄድ አያውቁም፣ ማወቅም አይፈልጉም። እነሱ ሁል ጊዜ የሚፈልጉት እግር እግር ተከትለው በእሱ ላይ ስህተት አግኝተው ከሰው እነሱ የተሻሉ መሆን ማሳየት ነው። አይሆንም እንጂ አንዳች ነገር አያገኙበትም እንጂ ማወቅም አይፈልጉም፣ መማርም አይፈልጉም። ቁጭ ብለው ከላይ እንዳሳየኋችሁ ሰዎች ሲማሩ እነዚህ ሰዎች ክስ ነው ይዘው የመጡት። እንዴ ምን አይነት ልብ ነው? ታስታውሳላችሁ? በዛ በማርቆስ ወንጌል ላይ እንዴ አራት ሰዎች ጌታ ኢየሱስ ሰውን ሰብስቦ በሚያስተምርበት ቦታ ሰውን ተሸክመው መጡ። ሽባ የነበረ ሰው እንዲፈውሰው። አያችሁ፣ የተረዱ ያወቁ ጌታ ኢየሱስ ማን እንደሆነ መድኃኒት እንደሆነ ያወቁ ሰዎች ሰውን ተሸክመው ቤቱ ቢሞላባቸው ጣሪያ ነቅለው እንዳስገቡ እናነባለን። እነዚህ ደግሞ ጌታ ኢየሱስ ሰው ሰብስቦ በሚያስተምርበት ከየት እንደመጣ፣ ለምን እንደመጣ፣ ማን እንደሆነ፣ ሰዎች እርሱን አምነው ቢቀበሉ ምን እንደሚሆኑ፣ የት እንደሚደርሱ፣ በማን እንደሚደርሱ እያገለገለ እንደነዛ ሰዎች በማርቆስ ወንጌል ላይ እንዳሉት ሴትዮዋን እባክህ ፈውሳት ብለው አይደለም የመጡት። ጉባኤውን ሊረብሹ ሌላ አጀንዳ ይዘው ፈቃደኛ አይደሉም። ከየት እንደመጣ፣ ለምን እንደመጣ፣ ወዴት እንደሚሄድ ማወቅ ስለማይፈልጉ አያውቁም፣ አታውቁም አላቸው። ግን ሕይወት ነው አብን ማወቅ፣ የላከውን ኢየሱስ ማወቅ ሕይወት ነው። ቤተሰቦች ስላወቅነው እግዚአብሔር ይመስገን። ሕዝቤ እውቀት ከማጣቱ የተነሳ ጠፋ፣ ጠፍቷል ይላል። ዛሬም ይሄ የተሰወረባቸው ሁሉ በእውነት የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከየት እንደመጣ ለምን እንደመጣ እንዲያውቁ እንጸልያለን። ክርስቶስን አለማወቅ ክስረት ስለሆነ፣ ማወቅ ሕይወት ከሆነ እርሱን አለማወቅ ሞት ነው፣ ጥፋት ነው። ቤተሰቦች አታውቁም አላቸው። እናንተ ግን ከወዴት እንደመጣ ወዴትም እንዲሄድ አታውቁም። የማወቅ ዕድል ተከልክለው ነው ወይ? በፍጹም አልፈለጉም። ጌታ ለሁሉ በግልጥ ነው የመጣው። ጭራሽ ለማወቅ የሚመጡትን ሰዎች ይበትናሉ። እነሱ ሌላ ነው የሚያወሩት። ቁጥር 15 ላይ እናንተ ስጋዊ ፍርድን ትፈርዳላችኋል። እናንተ ስጋዊ ፍርድን ትፈርዳላችሁ። እውነት ነው። ስለ ሌላ ሰውም ቢሆን ስጋዊ ፍርድ ነው የሚፈርዱት። ስለ ኢየሱስም ቢሆን ስጋዊ ፍርድ ነው የሚፈርዱት። ለምሳሌ ስለ ሌላ ሰው ሙሴ እንዲህ ለአንተ ፍረድባት ነው። ሁል ጊዜ ወደ ሰው ነው የሚጠቁሙት፣ ስጋዊ ፍርድ። ስለ ጌታ ስለ ኢየሱስም ያላቸው ነገር ስጋዊ ነው። ምንም የጠራቢው የዮሴፍ ልጅ ነው ከማለት ያለፈ እውነት የላቸውም። የገሊላ ሰው ንቀት፣ ስጋዊ ፍርድ፣ በሌሎችም ላይ በራሱ በጌታም ላይ ያላቸው ፍርድ ስጋዊ ፍርድ ነው። እናንተ ስጋዊ ፍርድ ትፈርዳላችሁ፣ እኔ በአንድ ሰው እንኳ አልፈርድም አለ። ያው ቢፈርድ የሚያምርበት ደግሞም የሚፈርድ ኢየሱስ አይፈርድም። ጊዜው ሲደርስ ግን ይፈርዳል። ምክንያቱም አለ ዘመን አለ፣ ጊዜ አለ። ሁላችንም በፍርድ ወንበር ፊት እንቆማለን ተብሎ ተጽፏል። ፈራጅ ነው ኢየሱስ። አልፈርድም አለ አመጣጡን ሲናገር። አዎ አይፈርድም በማንም ላይ፣ በጊዜውና በሰዓቱ ግን ይፈርዳል። ክብር ለስሙ ይሁን። መፍረድ ሲችል የሚገባው የእውነት ዳኛ ሆኖ አይደል? በጲላጦስ ፊት ዳኛው ፈራጁ የቆመው ሕዝብን ወክሎ ዳኛ የሆነው ሰውዬ እውነት ምንድን ነው እስኪል ድረስ፣ እውነት የጠፋው ዳኛ ምንድን ነው እስኪል ድረስ፣ እስኪደንቀው ድረስ እኮ ቆሟል በፊቱ። ፍርድ ሰጪው በጲላጦስ ላይ የሚፈርደው በሱ ፊት ቆሟል። ተፈርዶባታል። የሞትን ፍርድ ተፈርዶባታል። ስለዚህ ጌታ ኢየሱስ እኔ በአንድ ሰው እንኳ አልፈርድም፣ መፍረድ የሚገባው የሚያምርበት በእውነት የሚፈርድ በቅንነት የሚፈርድ የእውነት ዳኛ ግን አልፈርድም አለ። አዎ ፍርድ የለኝም አይደለም፣ ግን በጊዜው ይፈርዳል። ቁጥር 16 የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ቢፈርድ ፍርዴ እውነት ነው። ክብር ለስሙ ይሁን። ብቻዬን አይደለሁም። አይገርም? የወልድ ፍርድ የአብ ፍርድ ነው። የአብ ፍርድ የወልድ ፍርድ ነው። በፍርድ አይለያዩም። ብቻዬን አይደለሁም። አዎ ብፈርድ ፍርዴ እውነት ነው። ቅድም እንዳልኳችሁ ፈራጅ ነው፣ ጊዜው ግን አይደለም። የእኔ ፍርድ የአብ ነው አለ። ቁጥር 17 የሁለት ሰዎች ምስክር እውነት እንደሆነ በሕጋችሁ ተጽፏል አለ። ዘዳግም 19 ጠቀሰላቸው። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ሁለት ሰዎች ታዲያ እነማን ናቸው? አያችሁ፣ አብን አንድ ጠቀሰ፣ ራሱን ጠቀሰ። ታዲያ ሁለታችን የኔ ፍርድ የአብ ከሆነ የአብ ፍርድ የኔ ከሆነ በፍርድ አንድ ከሆነ ለምን አታምኑም ነው። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። ስለ ራሴ እኔ እመሰክራለሁ፣ አንድ ሁለት፣ አብም ስለ እኔ ይመሰክራል። እና በሁለት ሰው አታምኑ። ስለ ራስህ የምትመሰክር ልክ አይደለህ የምትሉ ይኸው ምስክር አስቀመጥኩ፣ በሕጋችሁ ደግሞ ተጽፏል። የሁለት ሰዎች ምስክር ይጸናል። ይኸው እኔ አንድ መሰከርኩ፣ ሁለት አባቴ አለ። አሁንስ አታምኑ? ቁጥር 19 እንግዲህ አባትህ ወዴት ነው አሉት። አባትህ ወዴት ነው? አዎ፣ ምን ማለታቸው ነው? እሺ አንተ እያየንህ ነው፣ ጥሩ። አሁን በእነሱ ቤት መስቀለኛ ጥያቄ ነው። አባት ወዴት ነው? አንተ እሺ እዚህ ጋር አለ፣ አንተን እሺ እንስማ። የጌታ መልስ ድንቅ ነው። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። አሁን በእነሱ ቤት አንተን እናውቃለን፣ ያው አጠገባችን አለህ። እሺ እንስማ፣ አባቴ የት አለ? አሁን የጠፋብን እሱ ነው። በፍጹም እኔንም አታውቁኝም። ቅድም እንዳለው በስጋዊ ነገር ነው፣ አጣጥላችሁ ነው፣ አንድ የገሊላ ሰው እያሉ ነው። በምስራች መልክ አልተቀበሉትም። እኔንም አታውቁኝም። እኔን ማወቅ እንደዚህ አይደለም፣ እንደዚህ አይደለም እኔን ማወቅ። አሁን አባቴ ሩቁ አባቴ እኔንም አታውቁም አፈረሰባቸው። በዚሁ በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 8 ፊልጶስ አንድ ነገር ለጌታ ጠየቀው። ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። አንተስ እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ በእርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። ክብር ለስሙ ይሁን። እንደዚሁ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። አንድ ነው። ክብር ለኢየሱስ ክርስቶስ ይሁን። እነዚህ ሰዎች ምንም አያውቁም። መጨረሻ ላይ ምን አላቸው? ይህን ተናገራቸው። እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ባጭሩ እኔንም አታውቁኝም አባቴንም አታውቁም። አብን ለማወቅ እኔን ማወቅ የመጀመሪያ ያየው ማንም የለም። በእቅፉ ያለ አንድ ልጅ ተረከው ተብሎ ተጽፏል። እኔን እወቁ። ኢየሱስን ማወቅ አብን ማወቅ። አዎ አብ ለብቻ ወልድ ለብቻ እንደሆነማ እኔ እያለ ነግሯል። መደባለቅም እንደሌለ በአካል ሁለትነት እንዳለ መንፈስ ቅዱስም አልተጠቀሰም እንጂ ሶስትነት ይኖር ነበር ማለት ነው። እንዳለ ሆኖ አይጨፈልቀውም። ነገር ግን አብን ለማወቅ ወልድን ማወቅ የግድ ነው። ወልድን ያላመነ አብን አያምንም። ወልድን ያልተቀበለ አብን አይቀበልም። እነዚህ ሰዎች ችግራቸው ይሄ ነው። ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም። ንግግሩ ተመችቷቸው ደስ ብሏቸው ኦ እግዚአብሔር ይመስገን እንዲህ ከሆነማ አሁን ገብቶናል ብለው አልተቀበሉትም። ፍላጎታቸው አሁንም መያዝ ነበረ፣ ግን ጊዜው ስላልደረሰ ይላል። ይኸው እዚሁ ላይ በመቅደስ ሲያስተምር በግምጃ ይህን ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም እንጂ ለመያዝ ዝግጁ ነበሩ። ለምን አልተቀበሉትም? ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ጥሩ ቁጥር 12 ላይ ያለው ቃል እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ወገኖች ምን አተረፍን ከዚህ መልእክት? ኢየሱስ የዓለም ብርሃን ነው። የሚከተለኝ የሕይወት ብርሃን ይሆንለታል አለ። ክብር ለስሙ ይሁን። ኢየሱስ ብርሃን ነው። የዓለም ብርሃን ነው።
ኢየሱስ የዓለም ብርሃን ስለሆነ ብቻ ሁሉም በዚህ ብርሃን ውስጥ ላይሆኑ ይችላሉ። ግን ምን ያስፈልጋል? የሚከተለኝ አለ። የሚከተለኝ፣ የሚሰማኝ፣ የሚቀበለኝ፣ የሚያምነኝ ግን የሕይወት ብርሃን ውስጡ ያለው ጨለማ ይወገዳል። ክብር ለስሙ ይሁን። አስቀድሞም በዘፍጥረት በጨለማ ላይ ብርሃን ይሁን ያለ ጌታ በተለያየ አይነት ጨለማ፣ በኃጢአት ጨለማ፣ ባለማመን ጨለማ ውስጥ ለነበረ ሁሉ የሕይወት ብርሃን ይሆንለት ዘንድ ጌታ ኢየሱስ ተገለጠ። የዓለም ብርሃን ነኝ አለ። አዎ ጌታ ኢየሱስ የዓለም ብርሃን ብቻ አይደለም፣ የዓለም መድኃኒት ነው። የዓለም መድኃኒት ስለሆነ ብቻ ዓለም ሁሉ ዳነ ማለት አይደለም። መቀበል አለበት፣ መድኃኒቱን ማመን አለበት። የዓለም ብርሃን ነው። አዎ የዓለም ብርሃን ነው፣ በቂ ነው። ግን የሚከተለኝ አለ። የተከተልነው እንኳን ብርሃን ሆነልን፣ እንኳን ጨለማችን ተወገደ፣ በኢየሱስ ብርሃን በራልን፣ አጥርተን አየን። አብ ማን እንደሆነ አወቅን። ኢየሱስ ማን እንደሆነ አወቅን። መንፈስ ቅዱስ ማን እንደሆነ አወቅን። እውነተኛም ንስሐ አደረግን። ጨለማችን በብርሃን ተቀየረ። ኢየሱስ ብርሃን ስለሆነ፣ የዓለም ብርሃን ስለሆነ በጨለማ ላለች ዓለም ወይም ጨለማ በኃጢአት ላለች ዓለም ኢየሱስ የዓለም ብርሃን ነው። ከሱ ውጪ የዓለምን ጨለማ ሊያስወግድ የሚችል ሌላ ብርሃን የለም። እንደው እንደ ምሳሌ እንኳን ብንወስድ ዓለም ላይ የምናየው ፀሐይ አንድ ነው። ያን ፀሐይ ነው ሁሉ የሚሞቀው። ሌላ ፀሐይ አልፈልግም፣ ለኢትዮጵያ ሌላ ፀሐይ አውጣልን፣ ኤዥያዎች ሌላ ፀሐይ አውጣልን፣ አውሮፓዎች ሌላ ፀሐይ አውጣልን አይሉም። ቢሉም አይሆንም። አንዱ ፀሐይ የተፈጥሮ ፀሐይ፣ ከሷ ፀሐይ ሰዎች የሚፈልጉትን ነገር ይጠቀማሉ። አንዱ ጌታ ሁሉ ጌታ ነው። ኢየሱስ የዓለም ብርሃን ነው። ሰዎች ጨለማ ውስጥ ተቀምጠው ወይ ተሸሽገው ፀሐይ አልሞቅኩም ማለት እንደማይችሉት ኢየሱስን ሳይከተሉት የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። አለዚያስ ያልተከተለው በጨለማ ይመላለሳል እስካሁን ድረስ። እኛ የኋላ ታሪካችን በጨለማ ነበርን፣ ጨለማም ነበርን። ኢየሱስን ስንከተል ማለትም ስናምን ስንቀበለው የሕይወት ብርሃን ሆነልን። ቀን ወጣልን ብለን ዘመርን። ጨለማችን ተገፈፈ አልን። የትኛውም የተፈጥሮ ብርሃን የሰውን የሕይወት ጨለማ ሊገፍ አይችልም። ኢየሱስ ግን ብርሃን ነው። ኢየሱስ ብርሃን ነው። ብርሃን በበራበት ቦታ ሁሉ ጨለማ የለም። ጥቂት እንኳ ቢሆን ብርሃን ጨለማን የመግለጥ አቅም አለው። ኢየሱስ ባለበት ጨለማ የለም። ክብር ለስሙ ይሁን። የሚከተለኝ የሕይወት ብርሃን ይሆንለታል። ጌታ ኢየሱስን መከተል ማለት በእርሱ ማመን፣ በእርሱ መታመን ነው። ስለዚህ ክርስቶስን መከተል ውጤቱ ሕይወትንና ብርሃንን መጎናጸፍ ነው ማለት ነው። የሚከተለኝ የሕይወት ብርሃን ይሆንለታል። ጥሪው ይሄ መልእክት ኢየሱስ የሕይወት ብርሃን ላልሆነላችሁ ወገኖች አሁንም ጥሪ ነው። ኢየሱስን መከተል ሕይወትን ብርሃን ያጎናጽፋል፣ ጨለማን ያስወግዳል፣ ድንቁርናን፣ አለማመንን፣ ኃጢአትን ሁሉ። አለዚያስ አሁንም በጨለማ መኖር ነው። ይሄ ጥሪ ላላመኑ፣ ላመናችሁ ኢየሱስ የሕይወት ብርሃን ለሆነላችሁ እንኳን ደስ አላችሁ። አያችሁ፣ ብርሃን ነው። ፀሐይ ሁለት ባህሪ ያለው አይደል? ፀሐይ ይታያልም ያሳያልም፣ ይደምቃልም ያደምቃልም። ኢየሱስ እንደዚህ ነው። ይታያል፣ በአደባባይ በግልጥ ታይቷል። ደግሞም ያሳያል፣ ሕይወትን ያደምቃል። ብርሃን ሆኖ እንቅፋት የለም። ብርሃን ሆኖ ገደል ውስጥ መግባት የለም። ዛሬም ይሄ ጥሪ በጨለማ ላላችሁ ወገኖች ማለትም ኢየሱስ ክርስቶስን በሕይወታችሁ ያልተቀበላችሁ ሰዎች ይሄ ጥሪ ዛሬም ይስተጋባል። መልእክታችን ለሱ ነው። ዛሬ ይሄን አገልግሎት ወደ እናንተ ስናቀርብ ዓላማው ኢየሱስ የዓለም ብርሃን ነው። በጨለማ ያላችሁ፣ ባለማመን ያላችሁ፣ ወይም ደግሞ ራሳችሁ በፈጠራችኋቸው ብርሃኖች ውስጥ ያላችሁ ኢየሱስን እመኑና ተከተሉና ብርሃን ይሁንላችሁ። ኢየሱስን ሳይዙ በብርሃን መመላለስ የለም። የወደዱትን እያደረጉ በብርሃን እመላለሳለሁ ማለት አይቻልም። ኢየሱስ ብቻ ብርሃን ነው። መጽሐፍ ምን ይላል? የጻድቃን መንገድ ሙሉ ቀን እስኪሆን ድረስ ብርሃኑ እየጎላ እንደሚሄድ የማለዳ ወጋገን ነው ይላል መጽሐፈ ምሳሌ ምዕራፍ 4 ቁጥር 18። የጻድቃን መንገድ ሙሉ ቀን እስኪሆን ድረስ ብርሃኑ እየጎላ እንደሚሄድ የማለዳ ወጋገን ነው። ጌታ ኢየሱስን አምነን እንደዚህ ይሁንልን። የማቴዎስ ወንጌል ምዕራፍ 4 ቁጥር 14 እስከ 16 ድረስ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው። ቀን ወጣልን ብርሃን ወጣልን ስንል የሆነ የሆነ ነገርን ሰብስበን እያሳየን አይደለም። ሕይወታችን ተለወጠ፣ መንገዳችን ቀና፣ ተገፈፈ ያ ጨለማ ኢየሱስ ክርስቶስን በማግኘታችን ማለት ነው። ስለዚህ ቅድም ፀሐይ ይገልጣል እንዳልኳችሁ ኢየሱስም ሲመጣ ግልጥ አድርጎታል። የቅድም የፈሪሳውያንን ድካም ግልጥ አድርጎታል። ስጋዊ ፍርድ ትፈርዳላችሁ። በሌላም ቦታ እርሾ አላቸው፣ አስመሳዮች ግብዞች ናቸው፣ ላይ ላዩን ነው የሚኖሩ፣ ገልጧቸዋል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ። ስለዚህ እሱን ማመን ነው። ከፍ ብሎ በዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ግልጥ ብርሃን ነው፣ ይገልጣል። ስለዚህ በእኔ የሚያምን ሁሉ ማመን ያስፈልግ፣ መከተል ማመን ነው። በጨለማ እንዳይኖር፣ ድጋሚ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም፣ በጨለማ ወደ ተከበበው ዓለም፣ ዓለም ክፍሏ ሁለት አይደል? ከክርስቶስ በፊት ጨለማ፣ ክርስቶስ ሲመጣ ደግሞ ብርሃን። ስለዚህ ዝም ብሎ ብርሃን ተወለደ በማለት አይደለም፣ ብርሃን ተሰቀለ በማለት አይደለም። በመቀበል በማመን በመከተል እሰየው በማለት ወደ ሕይወት በመጋበዝ ወደ ብርሃን እንምጣ። እርሱ ብቻ የማይሞት ጳውሎስ እርሱ ብቻ የማይሞት ነው መኖሪያውን ሲነግረን ማንም ሊቀርበው በማይችል ብርሃን ይኖራል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን የሚኖር ነው። መኖሪያውን ብርሃን፣ ራሱን ብርሃን። ክብር ለስሙ ይሁን። የብርሃናትም አባት ተብሏል ያዕቆብ 1:17 ላይ። በመጀመሪያ ብርሃን ይሁን ያለ ከፍጥረትም እሱ ነው። ብርሃን ይሁን አለ፣ ብርሃንም ሆነ የተባለ እሱ ነው። ክብር ለስሙ ይሁን። ስለዚህ ብርሃን ሰላም ነው፣ ደስታ ነው፣ እፎይታ ነው። መንፈሳዊ ሆኖ የመንፈሳዊ እውነት ተረድቶ በዛ እውነት መመላለስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን መልእክት የተናገረው ፊት ለፊት ላሉት ለሆኑ ላልተቀበሉት ሰዎች ሳይሆን ለሁላችንም የሚሆን ነው። ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስጠቀልል መልእክቴን ዛሬ በጨለማ ያላችሁ ወገኖች፣ በጨለማ ማለት ክርስቶስ ኢየሱስን አለማመን አለመቀበል ነውና ወደዚህ ጌታ ኑ። አንዱ ጌታ የሁሉ ጌታ ነው፣ ይጣራል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ እያለ ለዚህ ጥሪ በጎ ምላሽ እንስጥ። አሁንም መልእክታችን ጌታ ዳግም እስኪመጣ ድረስ ጩኸታችን፣ አገልግሎቱ በልዩ ልዩ መንገድ እናስኪደው። አሁንም መልእክታችን ያላመናችሁ እመኑ፣ ያመናችሁ ጽኑ፣ ስር ሰዳችሁ በእሱ ኑሩ፣ ኑሩበት፣ መኖሪያ ሌላ እንዳያምራችሁ። ኢየሱስ ብርሃን ነው፣ ጨለማዬን ገፈፈው ብላችሁ ስታበቁ ሌላ ብርሃን እንዳያምራችሁ እንዳያምረን እንኑር።
የትኛውም ብርሃን አይተካውም። የትኛውም ጸዳል አይተካውም። የሕይወታችን የመረረው የጨለመው ነገር እንኳን በእግዚአብሔር ፊት በሰው ፊት ለመቆም አቅም የከለከለን ነገር ያንን ነውራችን ሁሉ የገለጠ ያስወገደ ብርሃን ኢየሱስ ክርስቶስ ነው። ኢየሱስ የዓለም ብርሃን ነው። የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።